የቻይናና የኢትዮጵያ ትብብር በሁኔታዎች የማይለዋወጥ፣ የማይበገር ጠንካራ ስትራቴጂያዊ ግንኙነት ከመሰረትን ቆይቷል። እንግዲህ በዛሬው ዕለት በክቡር ጠቅላይ ሚኒስትራችን የተመራው የልዑካን ቡድን ዛሬ ጠዋት ነው ቤጂንግ የገባነው። ዛሬ ጠዋት ገብተን በምሳ ሰዓት ላይ ነው ውይይቱ የተካሄደው ከፕሬዚደንት ሺ ጂንፒንግ እና በጠቅላይ ሚኒስትራችን መካከል። ይሄ የሚያሳየው ዛሬ በገባንበት ቀን በጥቂት ሰዓታት ልዩነት ነው ቀጥታ በመሪ ለመሪ ደረጃ ውይይት የተካሄደው ማለት ነው። ይሄም ለኢትዮጵያ ምን ያህል ትኩረት እንደሰጡ የሚያሳይ ነው ማለት ነው። ያው በውይይቱም ከዚህ በፊት የነበረውን የማይበገር ወይም በሁኔታዎች በተለዋዋጭ ሁኔታዎች የማይበገር ጠንካራ ወይም all weather strategic cooperating partnership የሚባለው declare ከተደረገ በሁለቱ መሪዎቻችን መካከል አምና ነው የነበረው። ስለዚህ ይሄንን የበለጠ በሁሉ አቀፍ ግንኙነት ለማጠናከር ነው በዛሬው ዕለት ከስምምነት የደረሰው። ይህንኑ all weather strategic cooperation all rounded በሆነ መልኩ፣ ጥልቀት ባለው መልኩ ወዳጅነታችንን የበለጠ ለማጠናከር ነው ዛሬ ከስምምነት የተደረሰበት ማለት ነው። በመጀመሪያ ፕሬዚደንት ሺ ጂንፒንግ ኢትዮጵያ የፖሊሲ ነጻነቷን ተጠቅማ የተለያዩ ጫናዎችን ጭምር ተቋቁማ ራሷ በቀረጸችው ሪፎርም በዓለም አቀፍ ድጋፍም ጭምር የቻይና መንግስትም ደግፎ የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መገባቱና ከዚህ በፊት በተደረጉት ሪፎርሞችንም strong ጠንካራ እድገት መመዝገቡን በከፍተኛ ደረጃ ነው ያደነቁት። በዓለም በአሁኑ ጊዜ እንደዚህ አይነት ፈጣን እድገት የሚያረጋግጡ ሀገሮች በጣም ጥቂት ናቸው። ስለዚህ እንዲሁም የኢትዮጵያ ጠንካራ የልማት ውጤት ሁላችንም ልንማርበት ይገባል ጭምር እስከ ማለት ነው የደረሱት ማለት ነው። እና ይህንን የልማት እድገት ውጤት እንዲሁም ኢትዮጵያ የጀመረችው እና እያካሄደችው ያለችውን ሪፎርም በከፍተኛ አድናቆት ነው ያዩት። ይሄንን ሪፎርም ተከትሎም የቻይና መንግስት የከፍተኛ የኢንቨስትመንት ፍሰት ወደ ኢትዮጵያ እንዲመጣ የተለያዩ ኩባንያዎቻቸውን፣ የንግድ ተቋሞቻቸውን እንደሚያበረታቱ ቃል የገቡበት ሁኔታ ነው ያለው። ከዚህ በተጨማሪ በ artificial intelligence፣ በአረንጓዴ ልማት፣ በቴክኖሎጂ ረገድ፣ በኢንቨስትመንት ረገድ፣ በንግድም ጨምሮ በስፋት አብሮ መስራት እንዳለባቸው እና አብሮ እንደሚሰሩ አረጋግጠውላቸዋል ማለት ነው። ኢትዮጵያ ነጻነቷን ጠብቃ የኖረች ትልቅ ሀገር መሆኗ፣ በአፍሪካ እድገት ላይ የምታበረክተው አስተዋጽኦም በጣም ትልቅ መሆኗ፣ እንዲሁም ኢትዮጵያ በቀጠናው ያላት የመረጋጋት ሚና ላይ ያላት አጠቃላይ የ security አስተዋጽኦ፣ የልማት ትብብር አስተዋጽኦ ጠንካራ ስለሆነ በቀጠናዊ የኢኮኖሚ ትብብር ጉዳዮችም ከኢትዮጵያ ጋር ለመስራት ቁርጠኝነታቸውን የገለጹበት ሁኔታ ነው ያለው። ከዚህ በተጨማሪ የኢትዮጵያ የእዳ ሽግሽግ እንዲደረግላት በ G20 Common Framework የሚባለው የ creditor ኮሚቴ የጋራ ሰብሳቢ ናቸው ፈረንሳይና ቻይና። በቅርቡም የ financial assurance የሚባለውን ማረጋገጫ ሰጥተውናል። ዝርዝር ድርድሩም አልቆ የተሟላ ሽግሽግ እንደሚሰጡን አሁንም በዛሬ ውይይትም ማረጋገጫ የሰጡበት ሁኔታ ነው ያለው። ስለዚህ በአጠቃላይ የኢትዮጵያን ሪፎርም ለማገዝ በከፍተኛ ቁርጠኝነት እንደሚያግዙ ገልጸዋል። እንዲሁም ከ400 ሚሊዮን ዩዋን በላይ እርዳታ ለተለያዩ በኢትዮጵያ ለሚሰሩ የልማት ፕሮጀክቶች ድጋፋቸውን አረጋግጠዋል ማለት ነው። ይሄ እንግዲህ ከዚህ በፊት ሲተገብሩ ከነበሩ ፕሮጀክቶች ወይም በመደበኛው ሌሎች ፋይናንሶች በረጅምና ቀላል ጊዜ የቀላል ብድሮችን ጋር ብቻ ሳይሆን በቀጥታ grant መልክም ከፍተኛ ገንዘብ ነው ቃል የገቡት ማለት ነው ዛሬ። ስለዚህ ይህንንም ድጋፍ እንደሚያደርጉ አረጋግጠዋል ማለት ነው። ስለዚህ በአጠቃላይ bilateral summit ኡ እጅግ በጣም ስኬታማና የኢኮኖሚ ትብብራችንን ለማጠናከር የበለጠ ጥልቀት እንዲኖረው የጀመርነውን ሪፎርም ተከትሎ ከፍተኛ ኢንቨስትመንት ወደ ኢትዮጵያ እንዲፈስ፣ የዕዳ ሽግሽግ ድርድሮቹ እንዲጠናቀቁ፣ በቴክኖሎጂ፣ በ artificial intelligence ዘርፍ፣ በ manufacturing ዘርፍ በተጨማሪነት አብሮ መስራት እንዳለባቸው ከስምምነት የተደረሰበት ሁኔታ ነው ያለው ማለት ነው። ስለዚህ ይሄ ደግሞ በከፍተኛ ደረጃ የጀመርነውን የኢኮኖሚ ሪፎርም የሚያግዝ ይሆናል። ቻይና በአሁኑ ጊዜ የከፍተኛ የኢንቨስትመንት ምንጭ ነች። ከፍተኛ የንግድ አጋር ነች። ኢትዮጵያ ከቻይና ጋር ያላትን የኢንቨስትመንትና የንግድ ትብብር የበለጠ እንድታጠናክር የሚያግዝ ነው የሚሆነው። ይሄም ለሪፎርማችን በጣም ይጠቅማል። ከዚህ በተጨማሪ በዛሬው ዕለት ትልቅ ውጤት አንዱ የመጣው የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው። ይሄ ደግሞ ከኢኮኖሚ ሪፎርማችን ጋር ተገናኝቶ እንደ ከፍተኛ ውጭ ምንዛሬ ግኝት የሚታይ ነው ማለት ነው። ስለዚህ ይሄም ትልቅ ውጤት የሚያመጣ የሚያግዝ ነው የሚሆነው። ባለፈው ከዩናይትድ አረብ ኤምሬት ጋር የተደረገው አይነት ተመሳሳይ ነው ማለት ነው። ይሄም ውይይቱ በቀጣይ የሚመለከታቸው አካላት ሆኖ የሚቋጨው ነው። አጠቃላይ ስራው ላይ ግን ከስምምነት የተደረሰበት ሁኔታ ነው ያለው። ይሄም የኢኮኖሚ ሪፎርማችንን በመደገፍ ረገድ በከፍተኛ ደረጃ የሚያግዝ ነው የሚሆነው። በአጠቃላይ በሁለቱ መሪዎች መካከል የተደረገው ውይይት በቻይናና በኢትዮጵያ መካከል ያለው ትብብር ጠንካራ መሰረት ያለው all weather strategic cooperating partnership እንደሆነ፣ ይህንንም በቀጣይ ተግባራዊ ለማድረግ all rounded cooperation መደረግ እንዳለበት ከስምምነት የተደረሰበት ነው። ይሄ እንግዲህ ለኢንቨስትመንት በከፍተኛ ደረጃ የሚያግዝ ይሆናል። ተጨማሪ ፋይናንስ ከቻይና እንዲገኝ በከፍተኛ ደረጃ የሚያግዝ ይሆናል። እንዲሁም grant finance ለተለያዩ የልማት ፕሮጀክቶች የሚያግዝ ይሆናል። ከዚህ በተጨማሪ በተፈጥሮ ሀብት ልማት ቻይና ከፍተኛ ልምድ አላት። ትላልቅ የተፈጥሮ ሀብት ልማት ላይ የሚሰማሩ ኩባንያዎች አላት። ኢትዮጵያ ደግሞ የተፈጥሮ ሀብቷ በጣም ብዙ ነው። የተመረመረው ብቻ ሳይሆን ገና explore የሚደረገውም በጣም ብዙ ስለሆነ በዚህ ዘርፍም የበለጠ አብሮ መስራት እንዳለባቸው ከመግባባት ላይ የተደረሰበት ሁኔታ ነው ያለው። የኢትዮጵያና የቻይና ትብብር ውጤታማ ስለመሆኑ በተለይ ለአፍሪካ ትልቅ ተምሳሌት መሆኑንም የታየበት ሁኔታ ነው ያለው። በዛሬው ውይይትም በአጠቃላይ ባለፉት ዓመታት ቻይና ብዙ ፕሮጀክቶችን ኢትዮጵያ ውስጥ ተግባራዊ በማድረግ ትላልቅ ኩባንያዎቻቸውን ወደ ኢትዮጵያ በማምጣት በ project contracting በጣም ብዙ ውጤት አምጥተዋል። ክቡር ጠቅላይ ሚኒስትራችንም የቻይና ኩባንያዎች፣ የቻይና ፋይናንስ ተቋማት የተለያዩ ፕሮጀክቶችን ኢትዮጵያ ውስጥ በመተግበር ረገድ አድንቀዋል ማለት ነው፣ አመስግነዋል። ከዚህ በተጨማሪ ቻይና የማኑፋክቸሪንግ አቅማችን እንዲያድግ በተለያዩ industrial ፓርኮች ውስጥ invest በማድረግ፣ የተለያዩ የስኳር ልማት ፕሮጀክቶችንም ተግባራዊ በማድረግ አጠቃላይ የማኑፋክቸሪንግ አቅማችን እንዲያድግ ትልቅ አጋር ነው የነበረችው። የቻይና ኢንቨስተሮችም በዚህ ላይ ተሳትፏቸው በጣም ትልቅ ነው። ይህንንም ክቡር ጠቅላይ ሚኒስትራችን አመስግነዋል ማለት ነው። በዕዳ ሽግሽግ ረገድ በቅርቡ ያደረጉትን አመስግነዋል። ቀሪ ስራዎቹ ተጠናቀው ወደ ላቀ ደግሞ የዕዳ relief ም እንዲኖር ጭምር ተስፋቸውን የገለጹበት ሁኔታ ነው ያለው። በአጠቃላይ ከልማት ትብብር፣ ከኢኮኖሚ ትብብር አንጻር እጅግ በጣም ውጤታማ የነበረ ቻይና መንግስት በቀጣይ ዓመታት የሚተገበሩ የአፍሪካና የቻይና cooperation ከ financing አንጻር፣ ከኢንቨስትመንት አንጻር፣ ከቴክኖሎጂ አንጻር፣ ከአጠቃላይ ሁለቱ አገሮች መካከል የሚሰሩ priority development ጉዳዮች መካከል ያው ተጨማሪ declaration ወይም announcement እንደሚኖር እንጠብቃለን። ያንን ተከትሎ ደግሞ ኢትዮጵያ ተጠቃሚነቷን ለማረጋገጥ የበለጠ የምትሰራ ይሆናል። ከዚህ በተጨማሪ በኢትዮጵያ ውስጥ የተገበሩ ያሉ የተለያዩ ፕሮጀክቶች አሉ። በቻይና ፋይናንስ ተቋማት፣ በቻይና ኤግዚም ባንክ፣ በ ICBC፣ በ CDB፣ በሲድካ እነዚህ ሁላ ተቋማት በተቻለ መጠን ፕሮጀክቶችን ቶሎ እንዲፈጽሙ ተጨማሪ ውይይት የተደረገበት ሁኔታ ነው ያለው። ከዚህ በተጨማሪ የአዲስ አበባ ቀላል ባቡር ፕሮጀክት እንዲሻሻል እና የተሻለ አገልግሎት እንዲሰጥ ከከተማው እድገትና ውበት ጋር ተዋህዶ አንዳንድ ማስተካከያ እንዲደረግለትም ጭምር ሀሳብ ተለዋውጧል ማለት ነው። ከሚመለከታቸው ሌሎች ተቋማት ጋር ደግሞ በተጨማሪነት ውይይት የሚካሄድበት ይሆናል። እጅግ በጣም ስኬታማ የኢኮኖሚ ትብብር ውጤት የሚያመጣ ውይይት ነው የተካሄደው። አመሰግናለሁ።